የፋኖ ቀኝ እጅ የተባለው ናሁሰናይ አንዳርጌ አዲስ አበባን እንዴት ልረግጣት ቻለ? አዲስ አበባ ላይ ውጥረት ነግሷል። በትላንትናው ዕለት የምስራቁ ፋኖ ኃይል አባላት የሆኑት በአዲስ አበባም የተገኙት በጸጥታ ኃይል መገደላቸው ይታወቃል። ታዲያ በአምስቱም አቅጣጫ ከፍተኛ ፍተሻ የሚደረግባት አዲስ አበባ ከተማ በትላንትናው ዕለት ግን ባልታወቀ ምክንያት በአዲስ አበባ መሃል ቦሌ ላይ የፋኖ ኃይል አባላት ተኩስ ከፍተዋል። ምንም እንኳ የፋኖ አባላቱ ላይ እርምጃ ቢወሰድም ነገር ግን ከተማዋ በከፍተኛ ውጥረት ውስጥ እንደሆነችና ከፍተኛ የሆኑ የመንግስት ባለስልጣናትም ለሪፐብሊካኑ ጋርዶቻቸው ከፍተኛ የሆነ ትዕዛዝ እየሰጡም ይገኛሉ። የፋኖ ቀኝ እጅ የተባለው ናሁሰናይ አንዳርጌ አዲስ አበባን እንዴት ሊገባ ቻለ? አሁናዊው የከተማዋ ሁኔታ ምን ይመስላል? ህብረተሰቡ ስለተገደለው አማራ ፋኖ ምን አለ? ዝርዝር ጉዳዩን ታዳምጡታላችሁ። በተጨማሪም ትላንት የተገደለው ናሁሰናይ አንዳርጌ ከታዋቂ አርቲስት ጋርም የቅርብ ግንኙነት እንዳለውም የመረጃ ምንጮቻችን ገልጸዋል። ስለዚህም ጉዳይ በዝርዝር እናሰማቸዋለን። በሌላኛው መረጃችን ደግሞ አቶ በቴ ኡርጌሳ ከመሞታቸው አስቀድሞ ስለ ጠቅላይ ሚኒስትሩና የወቅቱ ገዢው መንግስት እንዲሁም በትጥቅ ስለሚታገሉ ስለ ፋኖና ስለ ኦነግ ሸኔ የተናገሩት አስደንጋጭ ንግግር ይፋ ሆኗል። ከኦነግ ሸኔ ጋር ጥብቅ ግንኙነት አላቸው የሚባሉት አቶ በቴ የግድያ ሁኔታቸው ብዙዎችን ያስደነገጠ ቢሆንም ነገር ግን ስለ አብይ አህመድ የተናገሩትና በሚዲያ ላይ ያልቀረበው አስደንጋጭ ቃለ ምልልስን የያዘ መረጃም ደርሶናል። ይህንንም መረጃ በዝርዝር ይዘንላችኋል፣ ታደምጡታላችሁ። ሰላም ጤና ይስጥልኝ ውድ የማልዶ ሚዲያ ተከታታዮቻችን፣ ሰላምታችን በያላችሁበት ክፍለ ዓለም ሁሉ ይደርሳችሁ እያልን እንደ ወትሮ ሁሉ ሰሞነኛና ወቅታዊ የሆኑ መረጃዎቻችንን እነሆ በመረጃ ሰዓታችን ይዘን ተገኝተናል። ለቻናላችን አዲስ ከሆናችሁ ቻናላችንን subscribe እንድታደርጉ በአክብሮት እየጠየቅን እንዲሁም በየጊዜው የምንለቃቸው አዳዲስና ወቅታዊ የሆኑ መረጃዎቻችን በፍጥነት እንዲደርሳችሁ የደውል ምልክቷን በመጫን ዘላቂ ቤተሰብነትን ከኛ ጋር ይመስርቱ እያልን ወደ ዛሬው መረጃዎቻችን እናልፋለን። አብራችሁን ቆዩ። ከትላንትናው የናሁሰናይ አንዳርጌ ግድያ በኋላ የአዲስ አበባ ከተማ በከፍተኛ ውጥረት ውስጥ መሆኗን አንዳንድ የመረጃ ምንጮች እየገለጹ ይገኛሉ። የፋኖን አራት ኪሎን የመግባት ዓላማን አሃዱ ብሎ ጀምሯል የተባለው የፋኖ ቀኝ እጅ የሚሉት ናሁሰናይ አንዳርጌ አዲስ አበባን እንዴት ሊገባ ቻለ? መዲናችን አዲስ አበባ ከአምስቱም አቅጣጫ ከፍተኛ ፍተሻ ይደረግባታል። ከከተማዋ የሚወጣም ሆነ የሚገባ በከፍተኛ ሁኔታ የሚፈተሽ መሆኑ ይታወቃል። ነገር ግን ናሁሰናይ አንዳርጌ የጦር መሳሪያ ታጥቆ በጸጥታ ኃይሎች በከፍተኛ ሁኔታ የምትጠበቀውን አዲስ አበባ በተለይ መሃል ቦሌ ላይ መጥቶ ይህ ወጣት በመንግስት የጸጥታ ኃይሎች ተኩስ የጀመረበት ክስተት በብዙዎች ዘንድ አነጋጋሪ ሆኗል። ከዓለም ገና እስከ ጎሮ፣ ከገላን እስከ ሱሉልታ፣ ከመናገሻ እስከ እንጦጦ፣ ከቃሊቲ እስከ 4 ኪሎ በከፍተኛ የጸጥታ ኃይሎች የምትጠበቀው ዋና ከተማ አዲስ አበባ ዛሬ በሁለት የፋኖ ኃይሎች ተፈታትናለች። ቀይ ቦኔት ለባሹ ሪፐብሊካን ሰማያዊ ዩኒፎርም ያደረገው የከተማዋን ፖሊስ አልፎ ወጣቱ ፋኖ ናሁሰናይ አዲስ አበባ መሃል ቦሌ ላይ ከተመ። ጉዳዩ ብዙዎችን ጥያቄ ውስጥ ከቷል። ሌላው ቢቀር ብሔራዊ የደህንነት አገልግሎት ይህንን ጉዳይ እንዴት ዘነጋው? መቼስ ሰው አዲስ አበባ ሲገባም ሆነ ወደ አዲስ አበባ ከመግባቱ በፊት የመረጃ ልውውጥ ያደርጋል። ይህንንስ ጉዳይ ብሔራዊ የመረጃ ደህንነት አገልግሎት እንዴት ዘነጋው የሚሉ ከባባድ ጉዳዮች ከከተማዋ ነዋሪዎች ዘንድ እየተነሱ ይገኛሉ። ናሁሰናይ አዲስ አበባ ከተማን የረገጠው ብቻውን አይደለም፣ ይበልጡን አንድ ግብረ አበሩን አስከትሎ ነው ተብሏል። ይህም ጉዳይ የፋኖ የአዲስ አበባ ኦፕሬሽን በድል ተጀምሯል የሚል የድል እሳቤን አማራ ክልል በሚገኘውና ወደ አዲስ አበባ ያልከተመው የፋኖ አባላት ላይ የድል ቀንን እንዲያሳልፉ አድርጓል እየተባለም ይገኛል። ትናንት ሁለት የፋኖ አባላት ናቸው የተገደሉት። መቼም ከተማዋ የብዙ ብሔር ብሔረሰቦች መኖሪያ መሆኗ እንዲሁም በብዛት የአማራ ተወላጆችም የሚኖሩባት ከተማዋ ስለሆነች ምናልባትም ከወራት በፊት በተካሄደው የአዲስ አበባ የጎዳና ሩጫ ላይ ፋኖን በመደገፍ ፋኖ እየገባ ነው እያሉ የጨፈሩ ግለሰቦች ራሳቸው ቀንደኛ የፋኖ ደጋፊ መሆናቸውና መንግስት ከተማዋን በጥልቀት ላይፈትሻት ይችላል እንጂ በሁሉም የአማራ ተወላጆች የሆኑ የአዲስ አበባ ከተማ ነዋሪዎች ቤት የጦር መሳሪያ አይጠፋም የሚሉ መላምቶች በከተማ ነዋሪዎች ዘንድ ከፍተኛ ፍርሃት እንዲነግስ ከማድረጉም ባሻገር ከተማዋ ከመችመች የጦር አውድማ ትሆናለች። እንዲሁም ይህ የፋኖ ኃይል አባላት እንዲህ በድፍረት ከተማዋን ከረገጡ ነገ ኦነግ ሸኔም ሆነ ሌላኛው ጽንፈኛው ኃይል ከተማ ውስጥ ላለመኖሩ ምን ማረጋገጫ ይኖራል የሚሉ ጉዳዮች የከተማዋ ነዋሪዎች ጉርምርምታ ነው። ከጎጃም ተነስቶ አባይ በረሃን አቋርጦ የጦር መሳሪያ ተሸክሞ በየክልላው የሚገኙትን የመንግስት የጸጥታ ኃይሎችን አልፎ የመጣው ወይ አደንዝዟቸው ነው ወይም ከነሱ ጋር አንዳች የጥቅም ጉዳይ ቢኖረው ነው ናሁሰናይ አንዳርጌ አዲስ አበባን የረገጠው። ዛሬ ናሁሰናይ አንዳርጌ በአዲስ አበባ ከተማ እምብርት ላይ ተገኝቷል። ነገ ዘመነ ካሴና ምሬ ወዳጆ ታጣቂዎቻቸውን ሰብስበው ለመምጣት እንዴት ድፍረት አያገኙ የሚሉ ጉዳዮችም የአንዳንድ ግለሰቦች ሀሳብ ነው። መዲና አዲስ አበባ ከፍተኛ ውጥረት ውስጥ መሆኗና ከወቅቱ የአገሪቱ ሁኔታ ጋር ተያይዞ ጦርነትና ግጭቶች በስፋት የተስፋፋበት ጊዜ ከመሆኑም በላይ ጊዜው ለከተማዋ ነዋሪዎች እጅግ አስጨናቂና ነዋሪዎቿም በገዢው መንግስት ላይ ያለው አመኔታ ከበፊቱ ይልቅ እጅግ የተንሸራሸረበት እንደሆነ የብዙዎች አስተያየት ነው። ምንም እንኳ አማራም ሆነ ኦሮሞ ታሪካዊ ግጭትና ቂም ቢኖራቸውም የሁለቱ ህዝቦች ታጋይ ነን የሚሉት ኦነግና ፋኖ አዲስ አበባን ለመርገጡ ማሳያ ነው የተባለው የናሁሰናይ አዲስ አበባ መከሰቱ ምናልባትም ሁለቱ የትጥቅ ታጋይ ቡድኖች ፋኖና ኦነግ ተጣምረው ሁኔታዎችን የከፋ ያደርጉታል እየተባለም ይገኛል። አቶ በቴና የፖለቲካ ወዳጆቻቸው በአዲስ አበባ ከተማ ላይ ልዩ ጥቅም ሲጠይቁ መከራከሪያቸው ጥንት የተገፉ አያቶቻቸው ናቸው። በተገፉ አባቶቻችን ምክንያት ዛሬ ወልደን ተዋልደን ነገር ግን የራሳችንን ጎጆ አልቀለስንም ብለው ቢናገሩም አቶ በቴ ዳሩ ግን ሰፊው መሬት ያለው ዛሬም በፍንፍኔ ተወላጆች እጅ አይደለም ይላሉ። አቶ በቴ በኦሮሞ አክራሪነታቸው የሚታወቁ፣ ደቡብም ሶማሌም አፋርም የኦሮሞ እርስት እንደሆነ የሚያምኑና በዚህ ጉዳይ ጽኑ አቋም ያላቸው ፖለቲከኛ ነበሩ። በቅርቡ ካደረጉት አንድ ቃለ መጠይቅ ላይ የፋኖ ኃይሎች የሚረዱት በመንግስት ኃይል ነው፣ እነኚህም ፋኖዎች ወደ ኦሮሚያ ክልል እየገቡ የተለያዩ ጥቃቶችን እንደሚፈጽሙ አስተውያለሁ ሲሉ ተናግረው ነበር። በቃለ መጠይቁ ላይም መንግስት ከፋኖ ጋር ይተባበራል ብለው ያስባሉ ተብሎ ተጠይቀው መልሳቸው እንዲህ የሚል ነበር። ሁለት አይነት ፋኖ አለ። የመጀመሪያው ፋኖ ለመንግስት ይቀርባል የተባለው በትግራዩ ጦርነት ጊዜ ከመንግስት ጎን የቆመው ነው። ይህም ፋኖ በአሁኑ ሰዓት ከመንግስት ጋር ተስማምቶ እጅና ጓንት ሆኖ ነው እየሰራ ያለው። ሌላኛው ፋኖ መንግስት ጽንፈኛ ነው ያለውና በሽብርተኝነት የፈረጀው ነው ብሎ ነበር አቶ በቴ። ስለ ፋኖ ትግል የተጠየቁት አቶ በቴ አንዳንድ ለእኛም የሚገቡን በደሎች አሉ። ልማት የለም፣ የወከልነውን መንግስት እያስተዳደረን አይደለም፣ የብልጽግና መንግስት የፖለቲካ ፍላጎታችንን አላሟላም የሚሉ ሀሳቦችንም እንረዳለን ብለዋል። ነገር ግን ከዚህ በተቃራኒ የአማራ ፋኖ ወለጋ የኛ ነው፣ ሸዋም የኛ ነው፣ አዲስ አበባ እንገባለን፣ አራት ኪሎንም በቁጥጥር ስር እናደርጋታለን፣ ገና ኢትዮጵያን እንደ ፍላጎታችን አድርገን እንቀይራታለን የሚሉ ድምጾችም አሉ ሲሉ ይናገራሉ አቶ በቴ። በቡድን በመደራጀት የኦሮሞን ህዝብ ወደ ማዳጋስካር እንመልሳለን የሚሉ ድምጾችም ይደርሱናል ይላሉ ፖለቲከኛው በቴ። ስለ የትጥቅ ትግል ጠቃሚነት ምን ይላሉ ተብለው የተጠየቁት አቶ በቴ ነፍጠኛነትን እኛም ሞክረናል፣ አላዋጣንም፣ ከደርግ ወዲህ ባለው ዘመን ታጥቆ መታገል አዋጭ አይደለም ያሉት አቶ በቴ ምሳሌን በማንሳትም ፋኖ ብሳካለት አማራን ብቻ ነው መቆጣጠር የሚችለው፣ ኦነግን ብሳካለት ኦሮሞን ብቻ ነው መቆጣጠር የሚችለው ያሉት አቶ በቴ ነገር ግን ኦነግ ኦሮሞን ቢቆጣጠር ደቡብንም ጭምር መጠቅለል ይችላል፣ ከዛም ከሌሎች ክልሎች ጋር በድርድር የሚስማማበት ሁኔታ ሊፈጠር ይችላል ሲሉ ድንገት የሸኔነት ባህሪ የተጋለጠበትን ሀሳብ ሰጥተዋል። በቃለ መጠይቁ ላይ በአሰቃቂ ሁኔታ የተገደሉት አቶ በቴ ከመንግስት ጋር ለረጅም ጊዜ የቆየ ግጭት ውስጥ የነበሩ ሲሆን ነገር ግን ከኦነግ ሸኔ ጋር ስላላቸው ግንኙነት የሚታወቅ ተጨባጭ እውነታ የለም። አንድ የመረጃ ምንጭ ወደ መቂ ደውሎ ባጣራው መረጃ መሰረት በ11 ጥይት ተመተው መገደላቸው የታወቀ ሲሆን የፖለቲከኛው ግድያ በመንግስት ኦነግን ተጠያቂ ያደረገም ነው። አቶ በቴ ሁሉም የኛ ነው ከሚል ንግግራቸው በተጨማሪ የቀደመውን የዘውዳዊ ስርዓት በመቃወምና በማጥላላትም ይታወቃሉ። አገራችን በሁሉም ብሔር ነው የተገነባችው፣ ኦሮሞም በገዛ ግዛቱ ነበር፣ ሲዳማም በግዛቱ ነበር የሚል ታሪካዊ ምህዳር ያለው አጨቃጫቂ ጥያቄ የተጠየቁት በቴ ኡርጌሳ ለተነሳላቸው ጉዳይም መልስ ሲሰጡ በአገልጋይነት የገባውን መቁጠር የአንድን ማህበረሰብ የፖለቲካ አቋም አያሳይም ይላሉ። ኃይለሥላሴ በአባት ኦሮሞ ናቸው፣ ነገር ግን ስልጣን ስለፈለጉ የእናት ሐረግን ቆጥረው ዘውድ ይገባኛል ያሉ ናቸው። አማራዊ ስነ ልቦናን፣ ኦርቶዶክሳዊነትንና ዘውዳዊ ስርዓትን ተቀብለው የኖሩ ናቸው እንጂ ገዳ የተባለውን የኦሮሞን ስርዓት አልተቀበሉም ይላሉ። አቶ በቴ ኦሮሞ ጥያቄ ሳይሆን የፖለቲካ ፍላጎት ነው መሻቱ ብለዋል። ኦሮሞ ግን እስከዛሬ ድረስ በሁሉም የአገዛዝ ስርዓቶች ሊፈቱ ያልቻሉ የፖለቲካ ፍላጎት ነው ያለው ሲሉም ይገልጻሉ። የኃይለ ሥላሴ አገዛዝ ሲስፋፋ የኦሮሞና የሌሎች ህዝቦች ፖለቲካዊ ፍላጎት በኃይል ተደፍሮ ቆይቷል። የኃይለ ሥላሴ ዘውዳዊ አገዛዝ አፋኝና ጨፍጫፊ ስለነበር በተለያዩ የኦሮሚያ ክልሎች ትግሎች ይካሄዱ ነበር። የሜጫና ቱለማ እንቅስቃሴና የኦነግ መመስረት የዚህ ሂደት ውጤት ነው ብለዋል። የኦሮሞ የፖለቲካ ፍላጎት የህዝቡ እንጂ የኦነግ ፈጠራ አይደለም። ነገር ግን ኦነግ ጥያቄውን ምክንያት በማድረግ ጉዳዩን ፖለቲካዊ በማድረግ ተደራጅቶና አደራጅቶ አታግሏል። ኦነግ የተለያዩ የኦሮሞ አክቲቪስቶችን በአንድ የፖለቲካ ዓላማ ላይ እንዲታገሉ በማድረግ ቀዳሚ ድርጅት ነው። እነ ባልቻ አባ ነፍሶና ሀብተ ጊዮርጊስ ዲነግዴ ከምኒልክ ጋር በጋራ የቆሙ ነበሩ። ዳሩ ግን እነሱ ወደዛ የገቡት በኃይለ ሥላሴ አህዳዊ ስርዓት ተገደው ነው ሲሉ ተናግረዋል። የኦሮሞ ሰው ከበፊትም ጀምሮ በስልጣን ውስጥ ያለ ነው። በኢትዮጵያ የፖለቲካ ታሪክ ኦሮሞ ሁለት ሚና ነበረው፣ ገዥም ተገዥም ነበር የሚሉ ሀሳቦችም አሉ። እኛ ግን ይህን አንቀበለውም የሚሉት አቶ በቴ አንድ ግለሰብ ፖለቲከኛ ነው የሚባለው ማንነቱን ሰውቶ ለገዢው መታገሉ አይደለም፣ ስርዓቱን ያንተ ማንነቱን ሰውቶ ለገዢው መታገሉ አይደለም፣ ስርዓቱን ያንተ የሚያደርገው የገዢው ስርዓት መንግስት በአንተ ማንነትና ባህል የተቀረጸ ሲሆን ነው አንተን የሚወክለው ስርዓት ነው የሚባለው ይላሉ። የኃይለ ሥላሴ ስርዓት ለመጀመሪያ ጊዜ ነው የኢትዮጵያ መንግስት የተባለው የሚሉት አቶ በቴ።
የስርዓቱም ዋና ዋና መገለጫዎች አማርኛ መናገር፣ ኦርቶዶክስን መቀበልና በዘር የሚወራረስ ስርዓተ መንግስት ነበር የሚላሉ። አማርኛ ተናጋሪ ነው ማለት ስርዓቱ የአማራ ነው ማለት አይደለም። በስርዓቱ ውስጥ አማራ ስለመኖሩ እኛ አናውቅም፣ ስርዓቱም የአማራ ነው አላልንም ብለዋል። ነገር ግን ስርዓቱ ጨቋኝና አፋኝ እንዲሁም አማርኛ መናገርን ያስቀደመ ስርዓት ነው ይላሉ አቶ በቴ ኡርጌሳ። በጊዜው ኦርቶዶክስ ቤተክርስቲያንም የመንግስት ሃይማኖት ነበረች። ገዢዎችን የምታነግስ፣ ለጦርነትም ታቦት ይዛ ከፊት የምትሆን ዘማች ሃይማኖት ነበረችም ይላሉ። ይህም አንዱ የኃይለ ሥላሴ አገዛዝ መገለጫ ሲሆን ስርዓቱም አፋኝ፣ ጨቋኝና ቅኝ ገዢ ስርዓት ነው ይላሉ። የኃይለ ሥላሴ መንግስት በብሔር ብሔረሰቦች ሲገረሰስ አገሪቷ ስርዓቷ ሳይፈርስ በአንድነት መቀጠል ነው የሚያስፈልጋት ያሉ ሶሻሊስት ኃይሎች ወደ ስልጣን መጡ። አህዳዊ ስርዓት ከተገረሰሰ ጭቆና በአገሪቷ አይኖርምና ሁሉም በእኩልነት የሚኖርባትን ሀገር እንፈጥራለን ማለት የሶሻሊስት ኃይሉ ራዕይ ነበር ይላሉ። ኦነግ ለመጀመሪያ ጊዜ የኦሮሞ ሕዝብ ቋንቋውና ባህሉ እሴቱ የተከበረበት የራሱ አገር ይኑረው ብሎ ፍላጎቱን ግልጽ አድርጓል። ለዚህም ሲታገል ነው የኖረው። የአቶ በቴ ኡርጌሳ የታሪክና የጥቅም መከራከሪያ ሀሳብ ይህ ነበር። ነገር ግን የትግላቸውንና የታገሉለትን የኦሮሞን ሕዝብ ድል ሳያጣጥሙ በአጭሩ ተቀጭተዋል። በድጋሚ ለቤተሰቦቻቸውና ለወዳጅ ዘመዶቻቸው መጽናናትን ተመኘን። ውድ የቻናላችን ቤተሰቦች፣ ለሰዓቱ የያዝንላችሁ መረጃ ይህንን ይመስላል። ስለተከታተላችሁን እያመሰግንን ለቻናላችን አዲስ ከሆናችሁ ቻናላችንን subscribe እንድታደርጉ በአክብሮት እየጠየቅን እንዲሁም በየጊዜው የምንለቃቸው አዳዲስና ወቅታዊ የሆኑ መረጃዎቻችን በፍጥነት እንዲደርሳችሁ የደወል ምልክቷን በመጫን ዘላቂ ቤተሰብነትን ከኛ ጋር ይመስርቱ እያልን ተሰናበትን። ቸር ቆዩልን።